እንዴታ ከሚገባው በላይ ማለት ትችላለህ። ችልችሊያ ውስጥ ነበር መጀመሪያ ቀን ያየሁት። ክሊዮፓትራና አንቶኒዮ እዛ አይደል የተገናኙት? ያኔ ለእኛም ሆነ ለግብፅ ጠላት መሆኑን አወቅኩት። ግን ልመሰክር ለማተቤ ሕሊናዬ እንኳን ባይወደው የሰይፍ አበጋዝ በሮማ አልተፈጠረም ሌላ ሰው። የአሁኑ ግን አመጣጡ ምክንያቱ ባይታየኝም ላቀድነው ሁሉ ሳንካ እንጂ ቀና ነው የሚል ህልም የለኝም። አሁን ገለል በል ወደዛ ከፈለክ ሳትታይ ልትታይ፣ ወዲያውም አስረዳሃለሁ አንተ ያስከፈልከኝን ጉዳይ። አሁን አንቺ ከእኔ እኩል መለማመድ አለብሽ። ልትረብሽኝ ፈልገሽ እንጂ።
ምን ማለት ነው? አንተ ስትለማመድ እኔ መለማመድ የለብኝም?
አንቺ ስራ የለሽም እንዴ?
ምን ማለት ነው? ለአንተ ስል የተውኩትን ሙያዬን እኮ እንዳረሳው ፈልጋለሁ አይደል?
በጣም የምትገርሚ ሰው ነሽ።
የራስህ ጉዳይ።
እንዴታ ከሚባለው በላይ ነበር ማለት ትችላለህ። ችልችሊያ ውስጥ ነበር መጀመሪያ ቀን ያየሁት ክሊዮፓትራ። ክሊዮፓትራ ያኔ ግን
አንተ ሌሊቱን ሙሉ አትተኛም እንዴ?
ረበሽኩሽ ፍቅር?
ምን ትረብሸኛለህ? እያዝናናኝ ነው።
ይቅርታሽ ውዴ፣ ያው ትረጅኛለሽ።
አንተ ግን ልትረዳኝ አልቻልክም።
ይቅርታ እንግዲህ ስራ ሆኖብኝ ነው።
ይሄ እኮ የስራ ቦታ አይደለም።
በቃ ተኝ።
እኔማ ተኝቻለሁ። መተኛት ያለብህ እኮ አንተ ነህ።
ካልሆነ ሳሎን ሄጄ ልስራ።
ከፈለክ ሄደህ ሳሎን መተኛት ትችላለህ።
እሺ፣ በጣም ይቅርታ።
ግን አትበጥብጠኝ።
ቲያትሩ የሚከፈትበት ቀን ደርሷል።
ይቅርታ ሰላም አይሰጠኝም። ሰላም የሚሰጠኝ መተኛቴ ነው።
በየትኛው ጊዜ?
ቲያትሩን ሄደህ ቲያትር ቤት ተለማመድ። ኧረ በፈጠረ ልተኛበት።
ታውቂ አይደል ትርኢቱ ሊከፈት አንድ ሳምንት ሲቀረው ነው የሰጡኝ።
እሱ የኔ ጉዳይ አይደለም።
እንደምታየው 3 ቀን አልፏል፣ ግን አልያዝኩትም።
አንተ የታመመና የተወጣን ሰው በተካ ቁጥር እኔ እንቅልፌን ማጣት አለብኝ እንዴ?
እሺ ይቅርታ።
ይቅርታ ምን ያደርግልኛል? ያጣሁትን እንቅልፌን ይመልስልኛል?
በሮም ከተማ።
ሁሌም ስልቹ ነሽ እኮ።
ምን ስልችት እንዳለኝ ታውቂያለሽ?
እና ተረኛው የሰለቸሽ ነገር ምን ይሆን?
አንድ ነገር እኮ ሲደጋገም ይሰለቻል።
ምን አባቴ ላድርግሽ? ምን ሰለቸሽ?
አንድ ቲያትር ጀምሯል።
ጭራሽ ብለሽ ብለሽ ትዳር ሰለቸሽ?
ትዳር ያላልኩኝም እኮ ባሌን ያልኩት።
ያው ነው፣ ያለ ባል ትዳርም የለም።
ትዳርና ባል እኮ የተለያዩ ነገሮች ናቸው።
እንደፈለጉ። ግን ለምንድን ነው የሰለቸሽ?
አንድ ቲያትር ጀምሯል። እሱ ቲያትር ለመስራት ጠዋት በዩ ሌሊት በዩ በቃ ሲለፈልፍብኝ ያድራል።
ቲያትር የተማረበት ሙያ ነው። መቼ ሳይሰራ መኖር አይችልም።
ቤቱን ሳይሰራማ መኖር ይችላል።
እና የት ይሰራል?
ሲገባኝ የቲያትር መስሪያ ቤት እኮ ቲያትር ቤት ነው።
በፍጥነት መድረስ ካለበት እንኳን ወደ ቤቱ ሲሄድ መንገድ ላይ እያነበነበ መሄድ ይችላል።
ሁሌ እንዲሁ ነው። አንቺም ደግሞ ሁሌም የእሱ ደጋፊ ነሽ።
ኦሆ፣ እኔ እየደገፍኩኝ አይደለም፣ የመሰለኝን የተናገርኩት።
እሱ አናቴ ላይ ሲጮህብኝ ያድራል። አንቺ ደግሞ እዚህ ትረብሽኛለሽ።
አንቺ ድምፃዊ ነሽ። ቤት ውስጥ ሙዚቃ፣ vocal ምናምን ታጠኛለበት። ታዲያ እሱ ሴት ሄዶ ያጥናልሽ።
ያ ሌላ ነው። ደግሞ ለእሱ ብዬ እኮ ሙያዬን እንደተውኩ ታውቂያለሽ አይደል እንዴ?
አዎ አውቃለሁ። የተውሽው ግን እኮ ክለብ መስራቱ እንጂ ሌላ ነገር መስራቱን አይደለም።
ያው ነው፣ ክለብ ውስጥ ነው ገንዘብ የሚገኘው።
መነጋገር ግን አልቻላችሁ።
ብዙ ጊዜ ነግሬዋለሁ።
ይኸውልሽ፣ ለማንኛውም አሁን በምትግባቡበት መንገድ ተግባቡ።
ቤት ውስጥ እኮ ልምምድ የማደርገው ምን ያህል እንደሚረብሸኝ ለማሳየት እኮ ነው።
እና ተረዳሽ?
ምን ይረዳኛል ብለሽ ነው? እንደውም ተነስቶ በጎኔ መለማመድ እሱም ይጀምራል።
አይ ሙያ፣ ሙያና ሙያተኛ ሲገጣጠም እንደዚህ ነው።
እኔማ ቢጨንቀኝ ድምፄ እንዳይሻክር ብዬ እኮ ልምምድ ጀመርኩ።
ይኸውልሽ፣ ለማንኛውም አሁን ፉክክር ውስጥ ባትገቡ ጥሩ ነው። ፉክክር ሌላ ነገር ውስጥ ይከታችኋል፣ ትዳርም ያበላሻል።
የሚገባው አይደለም።
አይ በምትግባቡበት መንገድ ተግባቡ።
እንግዲህ ፍላጎቴን ከመናገር ውጭ በጥብጬ አልክተው ታዲያ።
አይ ቤተ ታስቅኛለሽ እኮ። በይ እሺ ተው በቃ።
እንዴታ ከሚባለው በላይ ማለት ትችላለህ። ሲሲሊያ ውስጥ ነበር መጀመሪያ ቀን ያየሁት።
መች ነው ግን የራሳችን ጊዜ የሚኖረን?
ይልቅ ተከታተኝ፣ ምን ያክል እንደደረስኩ ላንብብልሽ።
አላበርኩም። እሺ ምን ተስኖት?
ቆይ ምንድን ነው ችግርሽ?
አረ ጭራሽ ችግሩም የኔ ሆነ።
አንዳንዴ ብትከታተኝና ብታበረታችኝ ምን ትሆኛለሽ?
አንተን የምከታተልበትንም ሆነ የማበረታታበት ጉልበት ጨርሻለሁ። በቃ።
እሺ ደስ እንዳለሽ። የሴፍ አበጋዝ በሮማ አልተፈጠረም ሌላ ሰው። የአሁኑ ግን አመጣጡ ምክንያቱ ባይታየኝም ላቀነው ሁሉ ሳንካ እንጂ ቀና ነው የሚል ህልም የለኝም። አሁን ገለል በል ወደዛ፣ ከፈለክ ሳትታይ ልትታይ፣ ወዲያውም አስረዳሃለሁ አንተ ያስከፈልከኝም ጉዳይ።
ጥሩ እንድንነጋገር ፈልጋለሁኝ።
ምንድን ነው?
እንደዚህ ሳይሆን formal በሆነ መንገድ እንድንነጋገር ፈልጋለሁኝ።
እሺ እችን ብቻ ልጨርስ። እችን።
ምን አይነት ድንጋይ ልብ እየፈጠርክ ነው ያለው?
ያኔ ለእኛም ሆነ ለግብፅ ጠላት መሆኑን አወቅኩት።
እንነጋገር እያልኩ አንተ ዲስኩርህን ትደሰኩራለህ።
ይሄ ዲስኩር አይደለም ቤተል፣ ሙያዬ ነው፣ እንጀራዬ ነው።
አንዳንዴ ሰዎችን ረብሸ ወይም ለሰዎች ስሜት ሳትጨነቅ እንጀራ ባይበላ ይሻላል።
ምን አለበት ዛሬ እንኳን በሰላም ባነብ። ታውቂያለሽ፣ ስትረብሽኝ አይገባኝም። ተውኔቱ ደግሞ ቶሎ ማለቅ አለበት። እንዴ እንዴት አይነት ጉድ ነው!
እሱ የኔ ጉዳይ አይደለም።
እሺ እንድንጨቃጨቅ ነው የፈለግሽው? እንነጋገር።
ጭቅጭቁን እኮ የጀመርከው አንተ ነህ።
እሺ ይቅርታ። አሁን መነጋገር እንችላለን ወይስ ወደ ስራ ልግባ?
ተው የምልህን ነገር እኮ አሰማኝም። በቃ።
አንቺ አታፍሪም? ቲያትሩንም ተው ትይኛለሽ?
ምን አለበት?
አይ ቤተል፣ ይሄ ከሆነ መነጋገሪያ ርዕስ ወደ ጥናቴ ልግባ።
አንተ የኔ ሙዚቃ አላስቆምከኝም እንዴ?
እኔ አንቺን ሙዚቃ አላስተውኩሽም። መሸታ ቤት እንዳትሄጂ ነው የከለከልኩሽ።
እንደፈለክ። ለማንኛውም ስራህን ቤት ይዘብኝ እንድመጣ አልፈልግም።
አንቺም እኮ ሰሞኑን ሙዚቃ ስታጠኚ vocal ስትሰሪ ነበር። ይሄ ሙያዬ ነው፣ እባክሽን ተረጂ።
አንተም እኔን ተረዳኝ። ሙያንና ትዳርህን ለመለየት እኮ የተለየ ሳይንስ አያስፈልገንም አይደል እንዴ?
አሁን እንኳን ጭቅጭቃችን ብናቆም ውስጤ ሰላም ሆኖ እንዴታ ከሚባለው በላይ ማለት ትችላለህ። ምንድነው ችግርሽ አንቺ?
አንተ ራሱ ምንድነው ችግርህ?
እያነበብኩ አይደለ እንዴ?
አሁን የመኝታ ሰዓት ነው።
እኔም የመኝታ ሰዓቴን ትቼ ነው እያነበብኩ ያለሁት።
እሱ የራሱ ጉዳይ ነው።
ሚስቴ ነሽ፣ ልትረጅኝ ይገባል።
አንተን የምረዳበት ትዕግስት የለኝም።
ሳሎን ሆኜ ባነብ ስሜታዊ እሆናለሁ። እዚህ ግን ቢያንስ አንቺን እያሰብኩ በሹክሹክታ አነባለሁ ብዬ አስቤ ነው እንዲህ እዚህ የማነበው።
የምናገረውን አማርኛ የምትሰማ ከሆነ ስማ። እዚህም ሆነ ሳሎን ማንበብ አትችልም።
እና የት ላንብብሽ?
ከፈለክ ወጥተህ ጎዳና ላይ ማንበብ ትችላለህ። ይሄ ግን የምኖርበት ቤቴ ነው።
ምን ነው ቤቴ ቤቴ አበዛሽ? የኔም ቤት አይደለ እንዴ?
ለስሙ አርቲስት ነህ። የቤትን እንኳን ጥቅም መረዳት አልቻልክም።
አሁን ነቆራውን ብተይኝ ደስ ይለኛል።
አንተ ብትተወኝ ሰላም እንድተኛ ብትፈቅድልኝ ደስ ይለኛል።
ለማንኛውም ሙያዬን እንድታከብርልኝ እፈልጋለሁ። ገባሽ?
ከነ ሙያ ገደል መግባት ትችላለህ። እሺ።
እንዴት ከሚገባው በላይ ማለት ትችላለህ። ሲሲሊያ ውስጥ ነው መጀመሪያ ቀን ያየሁት። ክሊዮፓትራ አንቶኒ ከዚያ።
አንዳንዴ ወንዶች እኮ አስቸጋሪ ናቸው። ስለዚህ ያለን አማራጭ መታገስ ነው።
ለምንድን ነው የምታገሰው?
እንዴ ባልሽ ስለሆነ ነዋ።
ኧረ ዝም ብሎ ባል ፍላጎቴን የማይረዳ ትኩረቱን ሁሉ ድባቡ ላይ የሚያደርግ ባል ምን ያደርግልኛል?
እንዴት ዋላችሁ? እንዴት
እንዴት ነህ?
ሰላም ነው።
እንዴት ነሽ? ደህና ነሽ?
እንዴት ነህ?
አማን ነው።
ሰላም ነው። እንዴት ናችሁ?
እንዴት ናችሁ? ከዚህ ቤት ካልሆነ ሌላ ቦታ እንገናኝም ማለት ነው።
ምን ይደረግ፣ ያስተዋወቀንም ያገናኘንም ይሄ ቤት አይደል?
ቤተልሔም አንቺስ እንዴት ነሽ ግን?
አለሁ ኑሮ ካሉት።
ኑሪልኝ የእኔ እናት።
ተጫወቱ። የሚበላ ነገር ላቅርብ እንዴ?
እኔ መኝታ ቤት ትንሽ ነበብ ላድርግ።
ምሳ ሰዓት እኮ ነው።
አውቃለሁ፣ ግን ምሳ እስኪደርስ ትንሽ ላንብብ።
ምሳ ስለደረሰማ ለማቅረብ ተነሳው እኮ።
ምን አለበት ታዲያ መብላት እስክትጀምሩ ትንሽ ባነብ።
እንግዲህ አስቀምጠህ እንደዚህ አይባልም። አሁን ተቀመጥ፣ ሌላውን ነገር ብቻችንን እናወራለን።
እውነቷን ነው። አንዳንዴማ ፋታ መስጠት አለብን። አትጨናነቅ። ቁጭ በልና አሁን ከኛ ጋር አውራ።
እስኪ ንገርልኝ፣ ምከርልኝ እስቲ።
ጊዜ እንደሌለኝ እያወቅህ ምን ሆነሃል?
ቆይ አሁን ትርፍ ስራ በምትሰራበት ቦታ ላይ ሄደህ መለማመድ አትችልም?
ስራ ግን ጥሩ ነው።
ጥሩ ነው፣ ፈጣሪ ይመስገን።
በርታ እንግዲህ።
ውጭ ሀገር ሄደው በነበረ ሰዓት ፎቶ ተነስቶ መጡና ፎቶውን ለሕዝብ ለማሳየት የማሳያ ቦታ በመጥፋቱ ምክንያት ሕዝቡ ፎቶውን እንዲያይበት የተሰራ አዳራሽ ነው። ብሔራዊ ደግሞ ለሲኒማ ማርኮኒነት ጣሊያኖች የጀመሩት ጅምር ህንፃ ነበር። እሱን ህንፃ ነው ለንጉሱ 25ኛ ዓመት የዘውዱ በዓል ሰርተው ያስረከቡት። ጥሩ ጥሩ፣ ምንም አይደል። በል በል ጠንክረህ ተማር። ቻው።
ይቅርታ።
ይቅርታ? ማዕድ ሊቀርብ እኮ እንዴት ስልክ ታወራለህ?
እንዴ እኔ እኮ ብሉ ብያችሁ ነበር። እስካሁን ያለመቅረቡ ገርሞኛል።
አንተ የቤቱ አባወራ ሳትኖር እንዴት ልንበላ እንችላለን?
ምን መሰለህ፣ ጀማሪ የቲያትር ተማሪ ነው። መረጃ ፈልጎ ነው። ሰዎች የኔን ስልክ ሰጡት እና ለማግኘት ጊዜ አይኖረኝም።
እና አግኝተው ብታወሩ አይሻልም?
ደግሞ ጥያቄያቸውን ባልመልስ የአንድ ተማሪ የመማር ተስፋ እንዳላጨልም ብዬ ፈራሁ።
የምታወራው ነገር ምንም የሚገናኝ አይመስልም። ብንታጠብ ይሻል። እጃችን ሊደረቀ ምግቡ አንዳንዴ እንደዚህ ያደርጓል ባልሽ የዋህ ስለሆነ እኮ ነው።
የዋህነት ሲበዛ ሞኝነት ነው አሉ።
ለማንኛውም እጃችሁን ታጠቡ፣ መጣሁ እኔ።
ተመልከቱልኝ እንግዲህ ይህ ነው ኑሮዬ።
ስልክ ቁጭ አድርጎ ሲያወራ
ምን አይነት
አንተ ዝም በል ቢያንስ አለቃ እንዳይሰማ። ወይ ፈጣሪ!
እንደ commentator ስልክ ይዞ ላይ
አንተ ዝም በል አልኩህ እንዴ።
ምግቡ የሚቀር ይመስልሻል?
ኧረ እባክህ ጨው እንዳይበዛበት።
ይኸውልሽ እንግዲህ ይህ ነው ኑሮዬ።
ባልሽ በጣም የዋህ ነው። ነገሮች ቶሎ አይገቡትም።
በመሀል ቤት እኔ ተቃጠልኩኝ። አንዳንዴ ለምንድን ነው የማይረዳኝ ብዬ አስባለሁ፣ ግን መልስ አላገኝም።
እንግዲህ እሱ ካልተረዳሽ መረዳት ነዋ።
እሱን ከመረዳቴ በፊት ተቃጥዬ ካልሞትኩኝ ነው።
አይ ቤተል፣ በጣም እየተናደድሽ ነው።
መናደዴን የሚገርምሽ በዚሁ ከቀጠልኩኝማ ፀጉሬ ላይ ሰንደል ሰክቼ መንገድ ለመንገድ ስሄድ ነው የምታገኙኝ።
ቆይ ለምን?
ምን ትላለች እንዴ? አብጄ ነዋ።
በእናትሽ ቤተል አታስቂኝ።
አሁን ይህ ምኑ ነው የሚያስቀው?
ቤተሞሽ በጣም ነው የሚያስቀው።
አንቺ ሳቂ ምን አለብሽ? አልደረሰብሽ።
ቻው በይኔ ውድ፣ በይሆን ተመለሽና ግቢ።
ብገባስ ምን አደርጋለሁኝ?
ቲያትር ይነበብልሻል።
ጀመረሽ ደግሞ አንቺ።
እሺ በቃ ቻው።
ቻው። እሺ አትጥፊ። እሺ።
ትንሽ እየተያዘልኝ ነው። ደግሞ ደስ የሚል ዜና አለ።
ምን ነው ደስ የሚል?
ቲያትሩ ለአንድ ሳምንት ተራዘመ።
እውነት? የተበተነው ትኬት?
አዎ፣ ለሳምንቱ መግቢያ ይሆናል። አስቀድመን ግን በሚዲያ እና በተለያዩ አማራጮች ለተመልካቹ ይነገራል።
በእውነት ይህ ትልቅ ነገር ያቀለልኝ ይመስላል።
በጣም።
እንደዛ ከሆነ አሁን ጥናትን በደንብ እያጠና ሚስትን ማስደሰት ያለብኝ ይመስላል።
እንደዛም አይሆንም። ይሄ ቲያትር እስኪከፈት ድረስ መጠቀም አለብኝ።
ይኸው አሁን ጊዜ ያገኘህ አይደል እንዴ?
ታዲያ ያገኘሁትን ጊዜ እኮ ጥሩ ስራ ሰርቼ እንዳደርስ መጠቀም አለብኝ።
ሚስትን እኮ እያስከፋት ነው boss።
አንድ ሳምንት ምንም ማለት አይደለም።
ይኸውልህ boss፣ ምን መሰለህ፣ እኔ ስለ ትዳር ካንተ በላይ አላውቅም፣ ግን ትዳርና ሙያ መለየት ያለብኝ ይመስለኛል። እኔም እንዳንተ የቲያትር ባለሙያ ነኝ፣ ግን ቲያትር የምሰራው ቲያትር ቤት ድረስ ወደ ቤት ይዤ ሄጄ አላውቅም። ታስብበት ጥሩ ነው።
አንተ ስለ ትዳር ጣዕም ምንም የምታውቀው ነገር የለም።
እሱማ ልክ ነህ። ግን እኮ ምንም ልምምድ ቢሆን እኮ እዛው ቲያትር class ጨርሰህ መምጣት ትችላለህ። እቤት ስትመጣ እኮ እሱ አንተ ልታገኝ እንጂ እኮ እዛ የምትጫወተውን ገጸ ባህሪ ማግኘት አትፈልግማ።
አሁን አሁንማ ይሄ ጥናት ቶሎ አልያዝ ያለኝ የጭቅጭቋ ብዛት ስለሚያስጨንቀኝ ነው።
የቲያትር ስራ እኮ ሰላም ይፈልጋል አይደል? በደንብ concentrate ለማድረግ እኮ ሰላም ከምንም በፊት ደግሞ ቤትን ሰላም ማድረግ ይቀድማል ብዬ አስባለሁ። ስለዚህ boss መጀመሪያ የቤትን ሰላም fix ብታደርገው አሪፍ ነው ብዬ አስባለሁ።
እስኪ ሞክራለሁ።
Boss ሞክር ሞክር አድርገው።
በሙያዬ ግን እንድትመጣብኝ አልፈልግም።
ሙከራ ገና ሳትጀምሩ ይሆን ከሸ።
አንተም ቲያትር ተው ልትለኝ ነው? እንዴታ ከሚገባው በላይ ማለት ትችላለህ። ችልችሊያ ውስጥ ነው መጀመሪያ ቀን ያየሁት። ክሊዮፓትራና አንቶኒ እዛ አይደል የተገናኙት? ያኔ ለእኛም ሆነ ለግብፅ።
ቆይ ችግር ምንድን ነው? አንተ እኔን እየተከታተልክ መረበሽ ነው እንዴ ስራ?
ምን ማለት ነው ይሄ ደግሞ?
እንዴ ቀን ሳሎን፣ ማታ መኝታ ቤት። እንዴ ሰላም የነሳኸኝ እኮ።
አጋጣሚ ነው። እሺ ደስ ይበልሽ፣ መኝታ ቤት እገባለሁ።
የእውነት እንድማረር እያረከኝ ነው። አረ እባክህን ምን ተስኖት? አረ በፈጠረ ሰላሜን ስጠኝ። ወይ እንደ ሰዎቹ ወጥቼ የምገባበት ስራ የለኝ።
እሺ ቢያንስ ሙሉ ለሙሉ እስኪይዘውና እርግጠኛ እስከሆን ድረስ ትንሽ ታገሽኝ።
ከፈለክ ውጪ ወጥተህ ማንበብ ትችላለህ።
ውጭማ ጎረቤት በጠብጣለሁ።
በዛ ላይ መሽቷል። መኝታ ቤትም ገብቼ ሞከርኩ።
እዚህ ደግሞ እኔን እየበጠበጥከኝ ነው። መኝታ ቤትም ቢሆን እንደዛው ነው።
ቆይ አንቺ ግን ሚስቴ ነሽ?
እና ሚስት ብሆንስ እንድበጠብጠኝ ተፈርዶብኛል? እስቲ ንገረኝ።
ይቅርታ።
ይቅርታ ቢደጋገም ትርፉ መሰልቸት ነው። ገባክ?
እሺ ምን እንዳደርግ ነው የምትፈልጊው?
እዚህ ቤት ውስጥ ድምፅህን አልስማው። ውይ እየሰለቸኝ ነው አሁንስ። የባሌን ሳይሆን እኮ የጠላቴን ድምፅ እየሰማሁ ያህል ነው የተሰማኝ። እንዴ!
ይሄን ያህል?
አዎ ይሄን ያህል። እንደውም ከዛ በላይ። እሺ ትሰማኛለህ?
እሺ በቃ ትንሽ ድምፄን ቀነስ አድርጌ ለማንበብ ሞክራለሁ።
የምልህ መቼ የሚገባ ሰው አይደለም አንተ።
ክሊዮፓትራ እና አንቶኒዮ እዛ አይደል የተገናኙት? ወይኔ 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 ወይኔ፣ ሰዓቱ ረፈደ እኮ በስመ አብ። እንዴ ምን ማለት ነው? ቤት የምትቀሰቅሽኝ? ስራ ረፈደብኝ እኮ።
እንድናወራ እፈልጋለሁ።
ምንድን ነው የምናወራው? ስራ ረፈደብኝ እያልኩሽ አይደል እንዴ?
ስለ ስራ አይመለከተኝም። ገባክ?
እንዴት ማለት? የሚያስተዳድርስ እንጀራችን አይደል እንዴ?
አሁን መነጋገር ትፈልጋለህ ወይስ ስትመለስ ልታገኘኝ አትፈልግም?
ምን እንደምታወሪው ቤተል?
የማወራው ግልጽ ነው።
ምንድን ነው ቤተል?
እንድንለያይ እፈልጋለሁ።
ምን ማለት ነው?
እንድንለያይ እፈልጋለሁ ማለት እንድንፋታ እፈልጋለሁ ማለት ነው።
ቆይ ለምን?
ስትበቃኝስ? መደማመጥና መከባበር የሌለበት ትዳር እንደ ኮሶ ሲመረኝስ?
ቤተል እባክሽን በዚህ ጉዳይ ላይ አትቀልጂ።
እየቀለድኩ አይደለም።
እችን ሳምንት ስጭኝና ቲያትሩም ይከፈታል፣ ልምምዴም ይቆማል።
ካገባው ጊዜ ጀምሮ እንደዚሁ ነህ። ስራህን ስራ ቦታ ሳይሆን ቤት ይዘህ ትመጣለህ። እኔ እኮ ባሌን ለማግኘት ስሞክር ባለሙያውን እንጂ ባሌን ማግኘት አልቻልኩኝም። ከተገናኘን ጀምሮ እኮ ቲያትርና ቤት ተምታቶብሃል እንዴ።
አንድ እድል ልትሰጪኝ ይገባል።
የመጀመሪያ ጊዜ እኮ አዲስ ትዳር ሆኖብኝ የተረዳው ነበር። አሁን ግን እየተደጋገመ በቃ ሰለቸኝ፣ ስልችት አለኝ። ስለዚህ አንተ ላይ ለውጥ የማይኖር ከሆነ እኔ ላይ ለውጥ መኖር አለበት።
እሺ አሁን ወደ ስራ ልሂድ። ስመለስ ተረጋግተን እናወራለን።
አያ ትዳሬ እንኳን አደጋ ላይ ሆኖ አንተ የሚያሳስብህ ስራ ነው።
እንዴት ነሽ ታዲያ?
ደህና ነኝ። ይቅርታ ለፕሮግራም ስለደወልኩብህ።
አረ ችግር የለውም። ይልቅ ለምን ነበር የደወልሽኝ?
ለምን መሰለ የፈለግኩ ከምንቴ ጋር እየተግባባን አይደለም።
ይገባኛል እኮ ቤትዬ። ትዳር ደግሞ አንዳንዴ እንደዚህ ነው። በትዳር ውስጥ የሚመጡ መሰናክሎችን ደግሞ በጥበብ ካላለፍሻቸው ደስ አይልም።
አሁን የደወልኩልህ ለመጨረሻ ጊዜ አንተ ባለህበት ተነጋግረን ለመለየት ለመወሰን ነው።
ምን እያልሽ ነው ቤት?
አንተ እንድትነግረኝ የፈለግኩት ጓደኛው ስለሆንክና ስለማከብርህ ነው። በጋብቻችን ውስጥ ትልቅ ቦታ ስለነበረ በፍቻችን ላይ እንድትገኝ እፈልጋለሁኝ።
እንደዚህማ ማለት የለብሽም፣ ግን በምን መልኩ ችግሮቻችንን እንፈታለን ብላችሁ ነው ማሰብ ያለባችሁ።
ይቅርታ፣ ይሄ እንዲሆን አልፈልግም። ጓደኛ በብዙ ነገሮችን እያስተካከለልኝ አይደለም። እየተነጋገረን እንኳን ከመፍታት ወደ ኋላ አይልም።
ይኸውልሽ እኔ በፍቻችሁ መካከል እጅ ማስገባት አልፈልግም።
ነገ ጠዋት ወይ በቻልከው ጊዜ ና፣ እጠብቅሃለሁኝ።
የምመጣው ግን ሁለታችሁን ለማስማማት ነው እንጂ ለማለያየት አይደለም።
መልካም ቀን። እሺ፣ ቻው። ቀላል ሰልችቶኛል። አንዳንዴማ ለትዳር የሚከፈል ዋጋ አለ። ምንቴ ይሄ እንኳን ራሱ ሰልችቶታል።
ምንቴ እኮ በሙያው የሚመጣበትን ሰው አይወድም ታውቂያለሽ።
እኔም እኮ ለሱ ስል ነው ሙያዬን የሸሸሁት።
እሱማ ባል አይደል፣ አትፍረጂበት።
እኔ ክለብ አምሽቼ ስመለስ ቅናት ያሳበደው ነገር ብታይስ።
ማንም ወንድ ሚስቱ ክለብ ዘፍና ስትመጣ ደስ አይለውም።
እንዴት ለምኖ እንዳስቆመኝ እኮ እሱ ራሱ አይረሳውም።
ደስተኛ ነኝ እንኳን ቢል ለእሷ ሲል እንጂ ደስተኛ አይሆንም።
እና እኔ ደስተኛ ያልሆንኩበትን ሙያ ለምን አይተውም?
ተው በእናታችሁ ፉክክር ውስጥ አትግቡ።
እኔ ፍቅሬን ከቲያትሩ ጋር መሻማት አልፈልግም። በቃ ቤት ሲመጣ ጊዜ ይስጠኛል። በቃ ይሄንን ነው የምፈልገው።
አሁን ጓደኛውን አቁመሽ ፍታኝ ስትይ ጓደኛው ምን እንደሚል ነው ማወቅ የፈለግኩት።
ለምን ነገ ጠዋት አትመጭም?
እያወቅሽ ቤትዬ አልችልም።
ችግር የለውም። ያለውን ነገር ሳልቀንስ ሳልጨምር እነግርሻለሁ።
ቆይ ግን እሺ እንፋታ ቢልሽስ?
ያኔም እኔም በተራዬ ጉልበቱ ስር ወድቄ አትፍታኝ ብዬ ለመንኩት።
አይ ያው አልማር ካለ ብዬ እኮ ነው።
እኔ በጓደኛው ፊት ለማስፈራራት እና ለማስደንገጥ ስል ነው እንጂ አንቺ ቆርጠሽ ልትይ ነው እንዴ? እድል ስጪኝ ማለት አይቀርም። እድል ሰጠውና ክለብ ልጀምር ነው ብዬ ለአንድ ሳምንት አጨሰዋለሁ።
ተመልሰሽ night club ልትሰሪ?
ንዴቴ እንዲጋባበትማ እፈልጋለሁ።
የአንቺ ጫና ያለው ነው። በይ ተነሽ ሸኚኝ፣ ወደ ቤቴ ልሂድ።
ወይ ኩኩዬ ትንሽ አትጫወቺ?
መሄድ አለብኝ ቤቴ። ነይ ሸኚኝ።
ላይ መዝፈን እጀምራለሁ።
ምን እየቀለድሽ መሆን አለበት።
ቀልድ ምን አመጣው? ቁም ነገር አይደል የያዝነው።
በምንም መንገድ night club እንድትሰሪ አልፈልግም።
አሁን ይህ ምን አመጣው? እኔ እናንተ እኮ የራሳችን ፍላጎት መተግበር ጀምረናል። ስለዚህ አንተ ወደድክም አልወደድክም እኔ እሰራለሁኝ፣ አዝናለሁኝ። በዚህ ጉዳይ ላይ አቋሜ ይሄ ነው። ሙያውን የሚተው ከሆነ ሙያዬን ትቼ አብሬው ሆናለሁኝ። ካልሆነ እኔም እሱ ሙያችንን ይዘን እንቀጥላለን።
ቆይ ቆይ፣ እዚህ ጋር ሙያ የሚለውን ነገር አስወጡትና ስለ ትዳራችሁ አስቡ።
Night club እንድትሰሪ በፍጹም አልፈልግም። የራስሽን ነጠላ ዜማ ታወጫለች እንጂ።
ጨርሻለሁኝ። የሚቀየር ነገር ካለ አሳውቀኝ፣ ካልሆነ ዝምታን እንደ እሽታ ቆጥረውና እወስናለሁኝ። Hello፣ ወይ እንዴት ነህ ሳምሶን? Hello፣ ደህና ነኝ እግዚአብሔር ይመስገን። አንተ እንዴት ነህ? ኧረ ደስ ይለኛል። ነገ ምሽት እመጣለሁ። ኧረ ችግር የለውም። ነገ እንጀምራለን ስራውን። ችግር የለውም። እሺ፣ እሺ፣ አመሰግናለሁ። ቻው።
ክለብ መጀመር አትችይም።
ይሄንን መወሰን የምችለው እኔ እንጂ አንተ አይደለም።
ነግሬሻለሁ፣ የመጨረሻችን ነው የሚሆነው።
መጨረሻችን በዚህ መንገድ እንዲሆን የምፈልግ ከሆነ በጣም ደስተኛ ነኝ።
ረጋ ሰብሰብ ብለሽ አስቢበት።
ሁለቴ ማሰብ አልወድም።
የምፈልገውን ብቻ ሳይሆን የሚጠቅምሽን ነው የነገርኩሽ። ደህና ዋይ።
አንቺ ክፉ!
እና ማን ተቃጥሎ ማን ይቀራል?
ሳይታወቅሽ በቀለኛ ሆነሽ አረፍሽው እኮ።
እና ገና ምን አይተሽ ያቆምኩትን መጠጥ ስጀምር አቃጥሎ የለ።
አረ ይሄ ነገር ግን ስር ሰደደ።
ምንም አይሆንም እባክሽ፣ ግፋ ቢል ጭቅጭቁ ነው። እሱን ደግሞ ለምጄዋለሁኝ።
እኔ በዚህ መጠጥ መጠጣት በሚለው ሀሳብ ውስጥ የለሁበትም። እኔ እንዳትጨምሪ።
አረ እንደ ጲላጦስ እጅሽን እየታጠብሽ ነው።
እንክት።
ችግር የለውም። እያንዳንዱ ስሜቶችን ከቻልኩ በስልኬ ካልቻልኩ ደግሞ በአይኔ ቀርጬ አሳይሻለሁኝ።
እንግዲህ እናያለን እስኪ የሚሆነውን።
Boss፣ ሁለት እሳት መሆን ጥሩ አይሆን የሚሆን አይመስለኝም። አንዳችሁ እሳት ስትሆኑ አንዳኛችሁ ሆናችሁ ማቀዝቀዝ አለባችሁ። ካለበለዚያ ትዳራችሁ አይሰምርም።
እና እዛ ጭፈራ ቤት ማንም እያያት፣ ማንም እየጎነተላት፣ ማንም እየተሻሻት አምሽታ ትምጣ ነው የምትለው?
እሱ በአንተ አይምሮ ውስጥ ያለ እይታ ነው።
በአንተ እይታስ?
እውነታው ስነ ስርዓታቸውን ጠብቆ እኮ የሚዘፍኑና የሚሰሩ ሴቶች አሉ።
አንዳንዶቹም ደግሞ ጋጦጥና መረን የለሽም ሴቶች አሉ።
እና እንዴት ነው ማምናት?
ቦስ፣ ያንተ ድርሻ ማመን ነው፣ የእሷ ድርሻ ደግሞ መታመን ነው። አለቀ።
የማልስማማበትን ሀሳብ ነው እያወራ ያለው።
ያም ሆነ ይሄ አንተ ካመንካት እሷ ስራዋን በስነ ስርዓት ሰርታ የምትመጣ ይመስለኛል።
አሁን እኔ የፈለግኩት ይሄንን ስርዓት ምናምን የምትለው እርግጠኛ እንድትሆንልኝ አይደለም። የደወልኩልህ ዛሬ ስራውን ልትጀምር ስለሆነ ለመጨረሻ ጊዜ እንድትመክርልኝ ነው።
እኔ በመክራትም እኮ እሷ ካልፈለገች እኮ ለውጥ ላይመጣ ይችላል።
ይሄንን ብቻ አድርግልኝ፣ በቃ ንገርልኝ።
እሺ ምን ልበላት?
ምን ትላታለህ መሰለህ? አንደኛ
እሺ ትዳር ተፋቅሮ እንጂ እኮ ተፋቅሮና ተከባብሮ እኮ።
እሱ ነው አይደል የላከህ?
እሱ አይደለም የላከኝ። ዛሬ ስራ እንደምትጀምሪ በጣም አዝኖ ነው የነገረኝ። እሱም ከሚያዝን አንቺ ምን ውስጥ ከምትገቢ ለምን መጥቼ አላናግራትም አልኩኝ።
እንግዲህ እኔ አቋም ሙያዬ መስራት አለብኝ የሚል ነው።
በሙያሽ እኮ ብትሰሪ ደስ ይላል። ግን ባልሽ ፈቅዶ ተስማምታችሁ ብትሰሩ የበለጠ ሙያሽ ላይ አሪፍ ትሆኛለሽ።
እኔ ሳልፈቅድለት እሱ ሙያው ላይ አይደል እንዴ ያለው?
ቤት እልህ መጥፎ፣ ሁለታችሁም ተይዛችሁ ገደል ውስጥ ነው የምትገቡት። ሙያና ትዳራችሁ ለዩ። ተቻችላችሁ ተከባብራችሁ ትዳራችሁ ብታድሩ ይሻላል።
ስለ ምክር በጣም አመሰግናለሁ። አሁን መሄድ አለብኝ። ከባንዶቹ ጋር ለመለማመድ ቀደም ብዬ መገኘት አለብኝ።
ወሰንሽ ማለት ነው በቃ?
አይደል? አሁን አይደለም የወሰንኩት። የወሰንኩትማ ቀደም ብዬ ነው። አሁን የጓደኛ መምጫ ስለደረሰ አይደብርም አይደለ? ያው እኔ እንግዲህ መሄዴ ነው። አሁን መናረሩን ትተህ ትጠጣለህ ወይስ አትጠጣም?
አፈር ጠጭ። እሺ፣ አፈር ያስጠጣሽ።
አሜን፣ አብሮ ያስጠጣል።
ያማረብሽ መስሎሽ የምታደርጊው ሁሉ እንድንቅሽ ነው እያደረገሽ ያለው።
አንተ እንድትንቀኝ ብዬ ማደርገው፣ አንተ እንድታከብረ ብዬ ማላደርገው ነገር የለኝም።
ቢገባሽ እየሰራሽው ያለሽው ስራ የወራዳ ስራ ነው። አንቺም ወራዳ ነገር ነሽ። እሺ።
አንተ ቆሻሻ የሴት ልጅ ስለ ቃል እንኳን የማትጠነቀቅ ደደብ ነህ።
ደደብ አንቺ ነሽ። ለደበቅሽው የብልግና ተግባር ከሆነ ክለብ ሄደሽ ገደል መግባት ትችያለሽ።
እኔም በጥፊ አንተ
ሂጂ አሁን ውጪ።
እኔም በጥፊ።
ውጭልኝ ነው የምልሽ። ውጪ ያቦ።
እንዳቃጠልከኝ አቃጥላለሁ። ሰራውልህ ሰራውልህ። አንተ ቆሻሻ፣ ይሄ ነው የሚገባ። አንተ ቆሻሻ።